ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሰኔ 24 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሰኔ 24 ቀን 941 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየሳምንቱ አርብ የሚቀርበውን የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ
የሸዋ ሮቢት ወጣቶች የታሰሩ ወንድሞቻችን ፍቱ በማለት ወደ ፖሊስ ጣቢያ እየተመሙ ነው። የሸዋ ሮቢት ህዝብ ወደ ፖሊስ ጣቢያ እየጎረፈ ሲሆን ያሬድ ሙሉነህና አዶናይ አበበ የተባሉ ወጣቶች የተቃውሞ ሰልፍ አስተባብራቸዋል በሚል በአፋኙ መንግስት መታፈናቸውን ተከትሎ ነው ህዝቡ በነቂስ እየወጣው። ነዋሪዎቹ በበኩላቸው ወጣቶቹ የታሰሩት በኦህዴድ ጠባብ ኃይሎች ነው፣ በጋራ መታሰር አሊያም ደግሞ በጋራ መፈታት ሲሉ በነቂስ ንቅናቄ እያደረጉ መሆናቸውን አይተናል። ወጣቶቹ በነቂስ ወደ ፖሊስ ጣቢያ እየሄዱ አትነሳም ወይ አትነሳም ወይ የሚፈሰው ደም ያንተ አይደለም ወይ በማለት ድምጻቸው እንደ ሀገር ፈር እንዲይዝ በማድረግ ደረጃ በትልቅ ንቅናቄ ወደ ፖሊስ ጣቢያ ሄደው የታሰሩ ወገኖቻችን ካልተፈቱ በስተቀር ከዚህ ነቅነቅ አንልም በማለት አቋማቸውን ሲያንጸባርቁ ውለዋል። ማጀቴ ከተማ በማንነታቸው ወለጋ ላይ ለተጨፈጨፉት ንጹሃን አማራዎች ተማሪዎች እና ማህበረሰብ በነቂስ ወጥቶ የተቃውሞ ሰልፍ ሲያካሂድ ውሏል። በንቅናቄው ኮሎኔሉ ህጻናትን የሚያርድ የዘመናችን ሄሮድስ ነው በማለት የማጀቴ ከተማ ነዋሪዎች አገዛዙን አውግዘዋል። የጎንደር ህዝብ ለኢትዮጵያውያን የተነሱ ለህልውና ትግል ጥሪ አድርገዋል። ጀግናው የጎንደር አማራ ትንሽ ትልቁ ሳይል ግልብጥ ብሎ በመውጣት በወለጋ ጊምቢ ቶሌ ቀበሌ በአማራውያን ላይ የተፈጸመውን ጭፍጨፋ ቡድኑ በጽኑ ካወገዘ በኋላ የጸረ ህዝቡ ስርዓት እንዲወገዝና ኮሎኔሉ በአስቸኳይ እንዲወርድ በመጠየቅ ከፋኖ ጎን መቆሙን ገልጾ ለመላው አማራ ህዝብ የትግል ጥሪ አስተላልፏል። የጎንደር ከተማ ህዝብ ነዋሪ በጎንደር ዩኒቨርሲቲ ተማሪዎች ዋና አስተባባሪነትና ፊት መሪነት ሰሞኑን በዩኒቨርሲቲ ተማሪዎች የተጀመረው የተቃውሞ ሰልፍ ዛሬ መላውን የከተማዋን ነዋሪ ባሳተፈ መልኩ ነዋሪው ግልብጥ ብሎ በመውጣት የተቃውሞ ሰልፉን ሲያስተጋባ ውሏል። በትላንትናው ዕለት በጀግኖቹና ባይበገሬዎቹ በአማራ ፋኖ ከፍተኛ ምት የደረሰበት የብልጽግናው ኃይል ኦነግ ወደ ኋላ ሲያመልጥ ስድስት የቡድኑ አባላት ወንዝ ወስዷቸዋል። እስካሁን የተገደሉት የቡድኑ አባላት አስከሬናቸው ደብዛው የጠፋ በመሆኑ በትክክል ማወቅ ቢያስቸግርም የተቆጠረው የቡድኑ ሟች አባላት ከ40 በልጧል። ፋኖነት ለኢትዮጵያዊነት ሕያው ምስክር ነው፣ ለወደፊትም ነፍጣችን በክንዳችን እናስከብራለን ሲሉም ሀሳባቸውን ገልጸዋል።
የታፈኑ የአማራ ፋኖች በባህር ዳር ዛሬ ፍርድ ቤት ቀርበዋል። የተጠረጠሩት የሽብር ወንጀል በሚል ያገዛዙ የሐሰት ክስ መሆኑ ታውቋል። በመሆኑም አቃቢ ሕግ የ14 ቀን የጊዜ ቀጠሮ ጠይቋቸው ወደ ባህር ዳር ሰብአ ሰሚት ማረሚያ ቤት እንዲሄዱ ተወስኗል። በተጨማሪም አቃቢ ሕግ ጋይንት ሄደው ካልታሰሩ የሚል አስገራሚና አሳዛኝ ጥያቄ አቅርቦ እንደነበርም ተሰምቷል። የአማራ ፋኖ በባህር ዳር ጓዶቻችን ማሰቃየቱ ተገቢ አይደለም። ዛሬም ነገም የምንመሰክረው ንጹሃን ናቸው። የአማራ ሕዝብ የቁርጥ ቀን ልጆች ናቸው። በአስቸኳይ እንዲለቀቁ ሲል ጥያቄውን አቅርቧል።
ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼን ናፈቅኋችሁ። የኔ ተሳቢ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ውድ የኢህአፓ አባላትና የኢህአፓ ደጋፊዎች እንኳን ለኢህአፓ 50ኛ የትግል የውጣ ውረድና የድል ልደት አደረሳችሁ። ምንም እንኳ በሁኔታዎች አለመመቻቸት ሳቢያ ኢህአፓ በ1964 ዓመተ ምህረት ሊመሰረት ቢበቃም የነበረው የሀገራችን ተጨባጭ የፖለቲካ ሁኔታ ግን ከዚያ ቀደም ብሎ እንዲመሰረት የግድ የሚል ነበር። ኢህአፓ በመመስረቱ በኢትዮጵያ ፖለቲካን ከቃለ ነቢብነት እስከ በገቢር ለመተርጎም የፖለቲካ ትግልን ምንነትና አስፈላጊነት ከልሂቅ እስከ ደቂቅ ለሁሉም በሚመጥን ቋንቋ በስፋት ለመቀስቀስና የነጻነትን መንገድና የሚያስከፍለውን ዋጋ ከምስረታው ዋዜማ አንስቶ መግደል፣ መታሰር፣ መሰቃየት ወዘተ ቀምሶ በመሆኑ በሞት አይፈሪዎቹ በአገር ፍቅር በነደሉና የጭቁኑ ሕዝብ መከራ ባንገበገባቸው በወቅቱ የፖለቲካ ስርዓቱ መለወጥ እንዳለበት በመረዳት ለምስረታ በቅቷል። በእድሜያቸው ወጣቶች የሆኑ ስለ ኢህአፓ እየተጣመመ የሚነገረውን እየሰሙና በመጽሐፍ መልክ እየታተሙ የሚገኙትን በሐሰት ተረቶች የተሞሉትን አንብበው እንደ ጋሪ ፈረስ የተሰመረላቸውን አቅጣጫ ብቻ ይዘው የሚገኙ ቀድሞ የኢህአፓ አባላትን እያሳደዱ ያሳሰሩና ግብረ ስየል ያስፈጸሙና የፈጸሙ የተለያዩ ሰበቦችን በመደርደር በአልኮል፣ በጫት፣ በአደንዛዥ እጾች ሱሶች የተለከፉና ከሁሉም በከፋ ዘረኛ አንጃ አድርባይ የሆኑ ሁሉም ፍጹም ሐሰት የሆኑ ወሬዎችን በማናፈስ ኢህአፓን ጭቃ የመለቅለቅ ዘመቻን ተያይዘውታል። የፋሽስቱ ደርግ ሹማምንቶች፣ የኤርትራው ገንጣይ ቡድን ሻዕቢያ፣ የትግራይ ገንጣይ የሆነው የወያኔና በኦሮሞ ስም የሚጠሩን አረመኔያዊ ጭፍጨፋና ዘረኛ ዘረፋ እያካሄዱ ያሉ ቡድኖችና ሌሎች በተመሳሳይ ሁኔታ ህዝብን የሚያፈናቅሉ፣ በአሰቃቂ ሁኔታ የሚጨፈጭፉ፣ የህፃናትና የነፍሰ ጡሮችን ደም በአሰቃቂ ሁኔታ እያፈሰሱ የሚገኙ ሁሉ ኢህአፓን በጠላትነት ፈርጀው መንቀሳቀሳቸውን አውቀው በጆሮአቸው ላይ ተኝተን ኢህአፓ በጥላቻ እንዲያዩ ማድረግ አስችሏቸዋል። የኢትዮጵያን ህዝብ ግን የቱን ያህል የቆሻሻ ክምር በኢህአፓ ላይ ቢከመርም እንኳ እንደ እምቧይ ካብ እየተናደ ሐቁ ፍንትው እያለ ይገኛል። የዛሬ 50 ዓመት ኢህአፓ ካነሳቸው ህዝባዊ ጥያቄዎች አንዱና ዋነኛ የሆነው ህዝባዊ መንግስት ይቋቋም የሚለው መሆኑን ማስታወስ እወዳለሁ። ጥራዝ ነጠቆች ይህን ጥያቄ ከፋሽስቱ ወታደራዊ አገዛዝ ጋር በማዛመድ ከወያኔ እስከ አሸባሪው ብልጽግና እስከተባለው ቡድን ህዝባዊ መንግስት መቋቋሙን ሲሰብኩ በሰማው ቁጥር ቀፎ የራሱ ባዶነት ጭራሽ አይታየውምና ነው። ህዝባዊ መንግስት ማለት ካለ አንዳች ጣልቃ ገብነት እና ተጽዕኖ ወይም ማጭበርበር በህዝብ ነፃ ድምጽ የሚሰየምና የሚሻር መንግስት ማለት ነው። ለ31 ዓመታት የህዝብን ነፃ ምርጫ በማፈን ራሳቸውን እርስ በርሳቸው በሚሾሙ ፈላጭ ቆራጭ አምባገነኖች አገር ታፍና ህዝብ ቁም ስቅሉን እያየ ይገኛልና በዚህ ወቅትም ህዝባዊ መንግስት ይቋቋም የሚለው ህዝባዊ ድምጽ ሊስተጋባ የግድ ይሆናል። ህዝባዊ መንግስት ባለመቋቋሙ፣ የህግ የበላይነት ሊከበር ባለመቻሉ በየእርከኖቹ የሚገኙት ሹሞች ራሳቸውን ከህግ በላይ እያደረጉ ንጹሐንን ያፍናሉ፣ ያስራሉ፣ አሰቃቂ ግብረ ስየሎችን ይፈጽማሉ፣ ይገድላሉ፣ ያፈናቅላሉ፣ ይዘርፋሉ፣ ይሰርቃሉ፣ የሀገርን ታሪክ ይፍቃሉ፣ ይሰርዛሉ፣ ሰንደቅ ዓላማን ያዋርዳሉ፣ የእርስ በርስ ግጭቶችን ይጭራሉ፣ ያቀጣጥላሉ። ሀገርን በማን አለብኝነት በግዙፍ የብድር ዕዳዎች እንድትዘፈቅ ያደርጋሉ። ከስርዓት ውጭ ገንዘብ እያተሙ ገበያ ውስጥ ያሰራጫሉ። የሸቀጦች ዋጋ እጅግ አስደንጋጭ በሆነ ሁኔታ እየጨመረ እንዲሄድ በር ይከፍታሉ። ህዝባዊ ስብሰባዎችን፣ የተቃውሞ አድማዎችን፣ በነጻነት መደራጀትን ያፍናሉ። በጥቅል በነጻ መናገርን፣ መጻፍን፣ ሌላው ሳይቀር ማሰብ መመራመርንም ሊገቱ ይዳዳቸዋል። በህዝባዊ መንግስት ስም፣ በዲሞክራሲ ስም የአንድ ውርጋጥ ፈላጭ ቆራጭነትን አስፍነዋል። በአገር አንድነት፣ በአገር ወዳድነት ስም የዘር ፍጅትን እየቀፈቀፉና ከዚህ ቀደም ታይተውና ተሰምተው ተጽፈውና ተነበው የማያውቁ እጅግ አሰቃቂ የሆኑ ግድያዎችን፣ ጭፍጨፋዎችን፣ ማፈናቀሎችን፣ ዘረፋዎችን እየፈጸሙ ይገኛሉ። ህዝባዊ መንግስት ባለመኖሩ አማራ እንደ አውሬ እንዲቆጠርና ቀሪው የኢትዮጵያ ህዝብ በአማራ ላይ እንዲነሳና አማርኛ ብቻ የሚናገርን እንዲጨፈጭፍ ለ31 ዓመታት ያልተቋረጠ የግፍ ዘመቻ እንዲካሄድበት ተደርጓል። ህዝባዊ መንግስት ባለመቋቋሙ በበደኖ፣ በአርባ ጉጉ፣ በአረካ፣ በጉራ ፈርዳ፣ በሐዋሳ፣ በአርሲ፣ በቡራዩ፣ በአጣዬ፣ በሸዋሮቢት፣ በማጀቴ፣ በለሚ ወዘተ በግፍ በአሰቃቂ ሁኔታ ደማቸው እየፈሰሰ ገዳዮቻቸው ራሳቸውን በመንግስት ስም ሰይመው እልቂቱን ደምረው ከምረው ጋራ እያሳከሉት ነው። በወለጋ በጠባብ ዘረኞች የተረጨው ጸረ ነፍጠኛ፣ ነፍጠኛ ሲባል አማራ ማለት መሆኑ ልብ ይባል ቅስቀሳ በ1977 ዓመተ ምህረት ተከስቶ በነበረው የድርቅና ረሃብ አደጋ ሳቢያ ከዛሬ 40 ዓመት በፊት በሰፈራ ወለጋ ተወስደው ዳዋ መንጥረው አፈር ገፍተው የሚኖሩትን በጥይት፣ በቆንጮራ፣ በገጀራ እጅግ ዘግናኝ በሁኔታ እየገደሉ ለፍርድ እንዲቀርቡ የሚያደርገው ለህዝብ ተጠሪ የሆነ መንግስት ባለመኖሩና ፍትህን የሚያስከብር ስርዓት ደብዛው ስለሌለ ነው። ላለፉት 4 ዓመታት በህዝበኝነት የተጀቦነው እጅግ አደገኛ ዘረኛ ስርዓት የመንጋ ድጋፍ አግኝቶና በምዕራቦቹ የቱሻን ቀልባ ታዝሎ አገርን ለ4 ዓመታት እንኳንስ በኢትዮጵያ በሰው ልጅ ታሪክ ከተከሰቱትና በሰቅጣጭነታቸው ከሚታወቁት ጭፍጨፋዎች ተርታ የሚሰለፉ ግድያዎች ተፈጽመዋል። ከማይካድራ እስከ ያቤሎ፣ ከከማሺ እስከ ጅጅጋ፣ ከወለጋ እስከ ጉማይዴ፣ ከባሌ እስከ ራያ፣ ከሰመራ እስከ ጋምቤላ ፍትህን የሚያስከብር ለህዝብ ተጠሪ የሆነ መንግስት ባለመኖሩ ንጹሃን እየተጨፈጨፉ ለአራዊት ሲሳይ ሆነዋል። የተቀሩት በጅምላ መቃብር ተቀብረዋል። ኢህአፓ አምባገነን ፋሽስቶችን ለማስወገድ በህብረት መታገል ለምርጫ የሚቀርብ ጉዳይ አለመሆኑን በተደጋጋሚ መግለጫዎችን እያወጣ የኢትዮጵያን አንድነት ለማስከበር ዓላማቸው ላደረጉ የፖለቲካ ድርጅቶች ጥሪ እያቀረበ ቢሆንም ተግባራዊ ምላሽ የሚሰጥ በመጥፋቱ እዚህ የሰሞኑ የግንቢ ጭፍጨፋ ላይ ደርሰናል። ለፖለቲካ እስረኞች ድምጽ መሆን እየተሳነ ያለበትን ሁኔታ እናያለን። የፖለቲካ እስረኞችን እንኳ እየመረጡ ድምጽ ማሰማት ልክፍትን መተው ያልተቻለበት የዘረኝነት ዛር በፈቃዳቸው ተሸክመው መኖርን ስራ ብለው የተያያዙና ለታይታ ደግሞ ሆያ ሆዬ እያሉ የህብረት ትግሉን እየጎደፈሩ ሲበጠብጡት ይታያል። የዛሬ 30 ዓመት ታፍነው መዳረሻቸው የጠፋው የኢህአፓ አባላትን እነ ጸገየ ደብተራው፣ ይስሐቅ ደብረጽዮን፣ በለጠ አማሃ፣ ኢዮብ ተስፋዬ፣ በዛብህ አበራሽ ወዘተ ይፈቱ ብሎ ድምፅን ለማሰማት ይቃወሙ የነበሩ ዛሬ ታጋይ በሉን እያሉ ያዙን ልቀቁን ሲሉ እነሱ ትዝብትን ባይፈሩም ህዝብን ባያፍሩም በትግሉ የመቆየት ሐሞታቸው እንደሚከዳቸው የታወቀ ነው።
ኢህአፓ ሁሉም የፖለቲካ እስረኞች ይፈቱ፣ ከደምቢ ዶሎ ታፍነው ደብዛቸው የጠፋ ተማሪዎችን እያነሳ ማጋለጡ የፖለቲካ ትግል አንዱ አካል መሆኑን እያጋለጠ ይገኛል። ከኢህአፓ ብዙ መማር ይቻላል። ኢህአፓ ራሱን የቻለ የፖለቲካ ከፍተኛ የትምህርት ተቋም ነውና በሐቅ ለኢትዮጵያ አንድነትና ለሕዝባዊ መንግስት ምስረታ የምትታገሉ የፖለቲካ ድርጅቶች ልትማሩ ትችላላችሁና አይነ ልቡናችሁን ክፈቱና ቅሰሙ የሚል ጥሪዬን ማስተላለፍ እወዳለሁ። ለመሰናበት 50 ዓመት በትግል ውጣ ውረድ ላሳለፉ ለኢህአፓ አባላትና ደጋፊዎች ያለኝን ክብር እየገለጽኩ መጪውን የትግል ዘመን በድል የታጀበ ይሆናል የሚል እምነቴን እገልጻለሁ። ኢህአፓ ያሸንፋል። ኢትዮጵያ በአንድነቷ ተከብራና ታፍራ ለዘላለም ትኖራለች። ጸጋዬ ዶርዜው ከሽሮ ሜዳ አዲስ አበባ።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ውድ ፍኖቶችና የፍኖተ ዴሞክራሲ ሬዲዮ የደብዳቤዎች አምድ አድማጮች ቤተሰቦች በሙሉ። ውድ አድማጮች ሆይ፣ ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታ የልጆቼን ነገር አደራ እያለች እናት ኢትዮጵያ ጩኸቷን ተያይዘዋለች። እኔ እናት እንደመሆኔ ሁሉንም እንደ ጸባያቸው መሸከም ሳያቅተኝ እነሱ ግን በእኔ እናትነት ተከብሮና አምኖ አብሮ መኖር ጠልቶ ለእርስ በርስ ጠላትነት መርጦ እናትነትን የተጠየፉ ልጆቼን እግዚአብሔር አደብ ያስገዛቸው እንጂ ስሜን ለመጥራት የተጠየፉ በቁጥር ብዙ ናቸውና እንግዲህ ምህረተ ብዙ የሆንክ ጌታ ሆይ ይቅር በላቸው፣ የተሳሳቱ ፍጡራን ናቸውና አትፍረድባቸው ትላለች። በልጆቿ ተስፋ ያልቆረጠችው እናት ኢትዮጵያ እንግዲህ ይህንን የእናት መልእክት ጆሮ ያለው ይስማ እያልኩ እኔም የዛሬውን መልእክቴን ሰማይና ምድርን የፈጠረውን አምላክ በወለጋ በግፍ ለተጨፈጨፉ የአማራ ተወላጆችን ነፍሳቸውን ይማርልን እያልኩ መልእክቴን እጀምራለሁ። ውድ ወገኖቼ ሆይ፣ የሰው ልጅ እግዚአብሔር ከፈጠረ በኋላ ከሰው በፈጠራት ምድር ላይ ተስማምቶ መኖር አለመቻሉን የተረዳ ጌታ ሰውን መፍጠሩ እጅጉን አሳዝኖት ይህን ክፉ ፍጡር በውሃ ሙላትና በልዩ ልዩ ምክንያት ከምድር እንዲጠፋ አድርገዋል። መቼስ እግዚአብሔር ፈጣሪና መሐሪ በመሆኑ እያንዳንዱን ፍጡር በኖህ መርከብ በኖህ መሪነት ከሰፈሩት ፍጥረታት ሁሉ በጌታ ፈቃድና ምሕረት ከባህር ወደ መሬት ተመልሶ ኑሮ እንዲጀምሩ በፈቀደው መሰረት እነሆ ዛሬ ሁሉ ፍጥረታት ዓለምን ሞልቷታል። አሁንም የሰው ልጅ ከሰላም ክፋትን አብልጦ የወደደው የሰው ልጅ ለሌላው ጥፋት ራሱን አዘጋጅቷል። እኛም የዚህን ዘመን ክፉዎች በመሆናችን እየጠበቀን ያለው ቅጣት የባሰ እንጂ የተሻለ እንደማይሆን አውቀን መከራችንን እርስ በርስ በመገዳደል ጀምረናል። ለዚህ ምሳሌ ለመጥቀስ ካስፈለገ ከብዙ በጥቂቱ ብንጠቅስ እንኳን እነሆ በሰላም ስም በእልቂት ሴራ የተጠመዱ ቡድኖች የዚህ ቡድን ቁንጮ የሆነው መሪ በመሪ ደረጃ የሚመራውን ህዝብ በተቃራኒው በጎሳ ደረጃ ፈርጆ እያስፈጀ ያለው አብይ ራሱ አንዱ ትልቅ ምሳሌ ነው። አሳዛኙ ነገር እንደ መሪ መሪያችን ብለው እስከዛሬ ድረስ እሱን እንደ መሪ አምነው መመራቱ ህዝቡን በቁጭትና በብስጭት እያንገበገበ ያለው ጉዳይ ሆኗል። እሱ ለጥቅሙ ሲል ሙጭጭና ሙጥኝ ብሎ የያዘው ህገ መንግስት ለአገር መገንጠል፣ ለህዝብ መበታተን አንቀጽ ያረገዘ ህግን አላፈርስም ያለው መሪ መሪ ይሆንልናል ብሎ በየዋህነት ቁጭ ብሎ ሞትን ከመጠበቅ ይልቅ ዛሬ ራሱን በራሱ ላይ በለኮሰው እሳት ላይ ቤንዚን እየጨመሩ ሁሉም ዜጎች በነቂስ ወጥቶ ሰውየውን ከዛሬ ጀምሮ መሪያችን አይደለህም ብሎ ቁርጥ ያለ ህዝባዊ ውሳኔ አድርጎ አንተ አትመራንም፣ አስተዳደርን አልቻልክምና ውረድ ቢባል ምን ያመጣል? ምንም። እሱማ በስልጣን ላይ ቁጭ ብሎ ጸባዩን አሳምሮ ከጠላቶቿ ጋር ተመሳጥሮ አገሪቷን እየገነዛት እንጂ እያዳናት ባለመሆኑ የሱ ዛሬ በህዝብ አመጽ ከስልጣን መባረር ከጉዳቱ ጥቅሙ ያመዝናል እንጂ ከዚህ የበለጠ አደጋ አይኖርም። ምንም እንኳን አገሪቷ ብዙ ጠላቶች የተከበበች በመሆኗ አደጋ የሚኖር ቢሆንም እሱ እያለ ህዝቡም ሆነ አገሩ የባሰ አደጋ ገጠመው እንጂ የተሻለ አመራር የማየት የተስፋ ጭላንጭል የጨለመ ሆኖ እንጂ ከእንግዲህ በኋላ ከሱ አመራር የሚመጣ አንዳችም ቁም ነገር ስለሌለ ያኔ ሆ ብለን እንደተቀበልነው ሁሉም ዛሬም አብይን ሽሩ ማለት ትተን ሁላችንም በአንድነት ሆ ብለን ተነስተን ለመሸኘት እንነሳ። የሱ መሪነት ከጥቂቱ ከጥቅሙ ጉዳቱ የበዛ ነውና በይሉኝታ ህዝብ ማስጨረስና አገር ማጣት አይሁንብን። ጃል ምን ነካችሁ? ስለ ቆጣን ስለ ቆምን ብቻ በህይወት አለን ማለት አንችልም። የቁም ሙታን የሆንን የታሪክና የትውልድ መሳቂያ እንዳንሆን በርትተን መታገልና ለጠላት ተገቢውን መልስ መስጠት ያስፈልጋል። ከዚህ በተያያዘ ለአቦ ሽመልስ አዲስ አማራን ህዝብ በፖለቲካ ቁማር አስይዘው ከተበሉ በኋላ ካፈርኩ አይቀር በማለት ዛሬ ከህዝቡ አልፎ የአማራ ልጆች ለነሽመልስ በላይነት አሳልፎ በመስጠት አማራ ህዝብን አዋርዶ መኖር የሚፈልጉ ናቸውና እስኪ ስለ አማራ ብልጽግና ስለ አማራነታቸው እንደገና ፍተሻ ብናደርግ በስተጀርባቸው ብዙ ስራ ስሮች የሚገኝባቸውም ይመስለኛል። አለበለዚያ ሰዎቹ በወያኔ መርፌ የደነዘዙ ይሆናሉ እንጂ ይህን ያህል የዓለም ህዝብ መሳቂያ ሆኖ የገዛ መከታ ልጆቻቸውን በየክልሉ ዘር ለይቶ አማራን እየገደሉ ያሉትና ነፍሰ ገዳዮችን እቤት ድረስ እየመሩ ብርቅዬ ፋኖችን አያስገድሉም ነበር። አሁንም ቢሆን ብአዴኖች ከአንድም በላይ ደግመው ደጋግሞ ያስቡበት እላለሁ። በተረፈ ግን ወያኔ በራያና በወልቃይት ጠገዴ ብቻውን በአርማጭሆ ከሱዳንና ከግብጽ ጋር ሆኖ ጦርነት በአማራ ዙሪያ በተከፈተበትና ሸኔ የተባለው ከታች ወደ ላይ ከወያኔ ጋር ጎንደር ላይ እንገናኝ ቀጠሮ የያዙበትን ያልተገነዘበው የአማራ ብልጽግና ለመሆኑ መጨረሻቸው ምን ይሆን? መልሱን መንግስት በመላው አገሪቱ ባቀጣጠለው እሳት እየነደደ ያለውን ህዝብ በቅርብም ሆኑ ሩቅ መልሱን ያገኛል። በተረፈ ግን ሁሉም ዜጎች በጁላይ 3 2022 አንጋፋ ኢህአፓ 50ኛውን ኢዮቤልዩ በዓል ላይ ሁላችንም እንገናኝ። እንግዲህ ኢትዮጵያን እናድን ካልን አይቀር መሽኮርመሙን ትተን በኢህአፓ ዙሪያ መሆን ከጉዳቱ ጥቅሙ ብዙ ነውና ከኢህአፓ ምክርና ትምህርት መውሰድ ለአገር አንድነት መድኃኒት ነው ሲሉ ይህንን መልእክት የላኩልን አቶ ማስንቆ ጉልማ ከቶሮንቶ ካናዳ ናቸው።
ሰላም ጤና ይስጥልን። የፍኖተ ዲሞክራሲ የደብዳቤዎች አምድ ዝግጅት ክፍል እንደምን ሰነበታችሁ? በዛሬው ዕለት ሀገራችን ኢትዮጵያ ከድጡ ወደ ማጡ የሆነውን እጅግ በጣም ለሕዝብ አንገብጋቢ በሆነ መንገድ አጀንዳ መርጬ እንግዲህ ለፍኖተ ዲሞክራሲ ለአድማጮችም ይሆናል ያልኩትን ወደ እናንተ እየቀረብ ያለው አብራችሁ ይቆዩ። ኮሎኔሉ ሀገሪቱን የወላድ መሃን ለማድረግ የትውልድ መፈልፈያ ማዕከላትን ኢላማ ያደረገ ጸረ ሕዝባዊ ጭፍጨፋ እያካሄደ ይገኛል። የኦህዴድ ኦነግ ጠባብ አገዛዝ እንደራሴ ኮሎኔሉ ኢትዮጵያውያንን እያሸማቀቀና እየጨፈለቀ በርካቶችን ለሞትና መፈናቀል የቀሩትን ደግሞ እያሸማቀቀ በሀገራቸው ባይተዋር እንዲሆኑ አድርጓል። የተረኝነት አባዜ የተጠናወታቸው ኦህዴዶች በተጠና መንገድ በጀት ተመድቦላቸው ሴትን ለመድፈር፣ እናትን ለመግደል፣ አባትን የጥይት እራት ለማድረግ በቆንጨራ ሕዝብ እየፈጁ ለመስቀል አዛውንቱን ለማሳደድ ተማምሎ ወደ ስራ ከገባ 3 ዓመታትን አስቆጥረዋል። አንዳንዶች የጊዜ እንጂ የሰው ብርቱ የለውም ይላሉ። ሌሎች ደግሞ ቀን የሰጠው ቅል ቀን የጣለውን ድንጋይ ይሰብረዋል ሲሉ ይደመጣሉ። በመላው ወለጋ በአማራ ተወላጅ ላይ የተፈጸመው ግድያና ማፈናቀል ከዚህ ሁለት ድምዳሜዎች የወጣ አይደለም፣ ሊሆንም አይችልም። እንግዲህ የአማራ ተወላጅ የሆኑ ሮጠው ማምለጥ የማይችሉ እናቶችና ሕፃናት ሀገር ሰላም ነው፣ ሕግ አስከባሪ አለ ብለው ተዘናግተው በመቀመጣቸው ደም በጠማቸው የኦህዴድ ኃይሎች በጅምላ ተረሸኑ። ሆዳቸው በሳንጃ ተቀደደ፣ አንገታቸውም እንደ ፋሲካ በግ በካራ ታረደ፣ በገጀራም ተቀላ። በታሪክ በሰው ልጆች ላይ ያልተፈጸመ ግፍና እልቂት በአማራው አካባቢ ተወላጆች ላይ ደረሰ። በብዙ ሺዎች የሚቆጠሩ የአማራ እናቶችና ሕፃናት በአገዛዙ ተጨፈጨፉ። ጭፍጨፋው የተፈጸመው በአገዛዙ ስለሆነ ኮሎኔሉ የንጹሐንን አሰቃቂ ግድያ ከእርካታ ያለፈ መጥፎ ስሜት አልሰጠውም። አሁንም ቢሆን ከሞት የተረፉት አማራዎች ወይም ደግሞ ሌሎች ንጹሐን ኢትዮጵያውያን መንግስት ስለሌለ ለህዝብ ጭንቀትና ብሶት እያሰሙ ይገኛሉ። እናም ወለጋ ሆይ በአማራ ላይ የፈጸምሽው የዘር ማጥፋት፣ በኢትዮጵያውያን ላይ የፈጸምሽው የዘር ማጥፋት እልቂት እንዴት ይረሳል ይላሉ የብሶቱ ተጋሪዎች። በተፈጸመው አስነዋሪ የኮሎኔል ግድያ አንጀታችን በሐዘን ትካዜ ተኮማትሯል። ልባችን ክፉኛ ደምቷል። አእምሯችን ተቃውሷል። የኮሎኔሉ ጸረ ሕዝብነት ብቻ ነው የሚያስበው። ነገር ግን አሁንም አንገትን ቀና አድርጎ ኮሎኔሉን ከነ እጃግሮቹ አስወግዶ ለመጣል ያላሰለሰ ትግል ማድረግ ትልቅነት ነው። በሀገርና በውጭ ሀገር የሚኖሩ ኢትዮጵያውያንም በሐዘን ባዘኑ። ራሔል ስለ ልጆቿ ካለቀሰችው በላይ አልቅሰዋል። መጽናናትም የለም። እነሆ ጠዋት ማታ የቆሰልነው ቁስል እየቆጠቆጠን የተፈጸመውን እልቂት እንዳንረሳ ሆነናል። አለመርሳታችን ወኔ ፈጥሮ ኢትዮጵያን ያሻግራል። ወደፊትም የሚረሳ አይደለም። አዎ ጠባሳው በመላ አካላችን ታትሟል። ጠባሳውን ባየን ቁጥር ሕማማችን ይቀሰቀሳል። ብዙዎች ወለጋ ሆይ በንጹሐን ላይ የፈጸምሽን የዘር ማጥፋት እልቂት በረሳሽ ቀኝ ትርሳኝ። ይህ ሁሉ ማንነት መሰረት ያደረገ ጭፍጨፋ በአገዛዙ አሳዛኝ በኦነግ ፈጻሚነት በአገዛዙ አዛዥነት ተከናውኗል። ነገር ግን ህወሓትን ወደ ተፈጠረችበት ደደቢት በረሃ የመለሳት የኦነግ እጁን አንጨፍሮ በአጋዚ መረሸን አይደለም። ህወሓትን ዱቄት ያደረጋት ምሷንም የሰጣት ኢትዮጵያዊነት ነው። ኦነግ የአጋዚ ጥይት መለማመጃ ከመሆን የዘለለ ያመጣው ለውጥ እዚህ ግባ የሚባል አይደለም። መንገድ መዝጋት፣ ፋብሪካና መኪና ማቃጠል፣ ንጹሐን ሰዎችን መግደል መታገያ ያደረገው ኦነግ ምንም ሊያመጣ አልቻለም። ለውጡ የመጣው የወያኔ ቁምጣ የወለቀው ጎንደር ላይ ነው። የወያኔ ቁምጣ የወለቀው ወያኔን መቀሌ እንድትከትም ያደረጋት አዲስ አበባ የንጹሐን ኢትዮጵያን ትልቅ ተጋድሎ ነው። በተለይ የጎንደሮች ንቅናቄ አንዱ ነው መውጣት፣ አማራን አንድ አድርጎ ወደ ትግሉ ማሰለፍ፣ የጉራጌው፣ የወላይታው፣ የሲዳማው፣ የጋምቤላው፣ የአፋሩ አንድ መሆን ህወሓትን ወደ ደደቢት እንድትመለስ አድርጓታል። ነፍጠኛ ኢትዮጵያውያን የገባውን አፋኝ ቀርጥፈው አስቀሩት። ኢህአዴግ ፈረሰ፣ ህወሓት መቀሌ ፈረጠጠች። እስካሁን በዚሁ አፈር መስላ ለመሞት ታጣጥራለች። የጠባቡ አገዛዝ የግንጠላ ኃይሎች እንደራሴ ጣፋንታው ጽዋ ተርተው ይኸው ነው የሚሆነው። ኮሎኔሉ ቀን እንጂ ቀንማ እዚያ አድርሶታል። ነገር ግን የዋጣ ቀን መልሶ ስለሚዋርድ የዚያን ጊዜ ዋ ይላሉ አባቶቻችን። የተማሪን አመጽ የደርግ ወታደር እንደቀለበሰ ሁሉ የህዝቡን ትግል ኮሎኔሉና ቅጥረኞቹ ለመቀልበስ እየሞከሩ ይገኛል። ኮሎኔሉ ከነግብረ አበሮቹ ቀበሌ ሙሉ አማራ አርደው ሲያበቁ ሀገሪቷ ጫጩት እንኳ የሞተባት እንዳትመስል አደረጉ። አታልቅሱ፣ አትቃወሙ፣ ሰልፍ አትውጡ፣ ከዚያ ይልቅ ችግኝ ትከሉ፣ ተዝናኑ፣ ጨፍሩ ብለው በህዝብ አላገጡ። ህዝብ ግን ማንም ቢሆን አገዛዙን ከማውገዝ የምትከለክለው ቅንጣት የምታህል ምክንያት እንደሌለ እያረጋገጠ ይገኛል። ወዳደሩ ፓርላማ ስለ አማራ መታረድ አንነጋገርም፣ የህሊና ጸሎት አናደርግም በማለት ለአማራ ሞት ያለውን ስርዓታዊ ንቀት አሳይቷል። የኢትዮጵያ ህዝብና ምድር ከተካዱ ውለው አድረዋል። የሚገርመኝ በአገዛዙ ይህን ሁሉ ሞት ተፈርዶብህ የምትማረው የት ልትሰራ ነው? አማራ ተስፋ እኮ እንዳይኖረው በአገዛዙ ተቆልፎበታል። በኢኮኖሚ ደቋል። ከዚህ ወጥመድና ከበባ ለመውጣት የግድ የኢህአፓን የትግል መንገድ መከተል ነው። በዚህም የጎንደር ህዝብ አደባባይ ወጥቷል። ህዝብ እንደ ጎንደር አንድ ሆኖ ከተነሳ ያሸንፋል። ህዝብ ከጽንፍ እስከ ጽንፍ የጸረ ህዝቡን አገዛዝ በመቃወም ወደ አደባባይ ወጥቶ አሻፈረኝ የሚልበት ሰዓት አሁን ነው። ምክንያቱም የሰው መብት ከእንስሳ መብት አንሶ በየቦታው እየተረሸነ እየሞተ በጦርነት በረሃብና በሲቃ እየተንገላታ ያለበት ሰዓት ነው። መንግስትና ህዝብ ሆድና ጀርባ ሆነዋል። መንግስት መንግስት ሳይሆን አፋኝ፣ ገዳይ፣ ማፊያ ቡድን ሆኗል። ያገዛዙ የንጹሐን ደም ማፍሰሻ ወለጋ ሆና የተገኘችው በስራ ወዳጆቹ የአማራ ልጆች ነበር። እውነት ነው። ወለጋ የለማችው በአማራ ልጆች ሀብት እውነትና ጉልበት ቢሆንም ዛሬ ላይ እየተካሄደ ያለው ዘመቻ ግን ወለጋን ከአማራ ልጅ ማጽዳት ሆኗል። ምክንያቱም የግንጠላ ኃይሎች፣ የጠባቡ አገዛዝ፣ የተረኞች ቡድን ሌላ ዓላማ የላቸውም። በዚህም አገዛዝ ከይሁዳ የማይተናነስ ትልቅ ክህደት በኢትዮጵያ ላይ ተፈጽሟል። ይህን ክህደት የፈጸመው አገዛዙ የክህደቱም ውጤት ራሳቸውን ከጥቃት መከላከል በማይችሉ እናቶች፣ ህጻናት ላይ ያተኮረ ነበር። እናም ወለጋ የንጹሐን ኢትዮጵያውያን ሕዝብ ሕይወት የተገነባች ወይም የተገዛች የደም መሬት ሆናለች። በመጀመሪያ በህወሓት ኢህአዴግ፣ አሁን ደግሞ በኦህዴድ ኦነግ እና ቅድመ እውቅና እንዳለ የሚነገርለት ኮሎኔሉ ኢትዮጵያን የመበታተን ስውር አጀንዳ በሁሉም አቅጣጫ አማራን ከያለበት በማጥፋት ላይ አተኩሮ እየሰራ ነው። ህወሓት ትግራይ እስክትለማ ኢትዮጵያን እናልማ የሚል መርህ አንግባ ለ27 ዓመታት እንዳደረገችው ሁሉ አሁን ደግሞ ተረኞ የኦህዴድ ብልጽግና በሀገሪቱ መላከ ሞት ሆኖ ተረኝነቱን እየፈጸመ ይገኛል። አዎ፣ የኦህዴድ ብልጽግና አገዛዝ ኢትዮጵያን በየአቅጣጫው እያደማ ኦሮሞን ማልማት ሆኗል ተግባሩ። የኦህዴድ ብልጽግና ከተቻለ ለሚቀጥሉት ጥቂት ዓመታት ኢትዮጵያን የመግዛት ፍላጎት፣ ካልተቻለ ኦሮሞን ከኢትዮጵያ ለመገንጠል በኦነግ አማካኝነት እንደሚጠቀም ከወዲሁ የሚተነብዩ አንዳንድ ወገኖች አልታጡም። ሁሉም ሰው እንደሚያውቀው ወደ የትኛውም ኢትዮጵያ አካባቢ ብንሄድ የእያንዳንዱ ብሔር ብሔረሰብ ተወላጆች አሉ። በተለይም ደግሞ የአማራ ተወላጅ በኦሮሞ ምድር ብቻ ከ10 እስከ 15 ሚሊዮን የሚገመቱ የአማራ ተወላጆች እንዳሉ ነው የሚነገረው። ሰምተህ አሰማ ህዝባዊ እምቢተኝነት ሆነ የትጥቅ ትግል በአንድ መስመር መጓዝ አለበት። ማሸነፍ ሆነ ራሳችን ማስከበር ሆነ መንግስት ለመሆን የትጥቅ ትግል ወሳኝ ምዕራፍ ነው። ስለዚህ ኢትዮጵያን ጉልበትህን ማሳየት ነው፣ ማንነትህን ማሳየት ነው። አንተ ኢትዮጵያዊ ስማኝ፣ የኛ ከእምቢተኝነት አንገዛም፣ ገዳይ አስገዳይ አገዛዝ አይገዛንም እንበል። ካልሆነ ግን የጸረ ህዝቡ የቅዠት የህልም ጭፍጨፋ እራት እንሆናለን። ጸረ ህዝቡ ኢትዮጵያውያን ጠልተውታል። ድሮም ሳይወዱት መጣ፣ አሁንም ሳይወዱት እያስተዳደረ ይገኛል። ጸረ ህዝቡ ኮሎኔል ከእውቀት የራቀ የገዛ ዶክትሪናውን ይዞ ሁልጊዜ ችግኝ በመትከል የኢትዮጵያውያንን ደም መፍሰስ ሳያይ ወደ ኋላ ሳይመለከት የምዕራባውያንን ወይም የኢትዮጵያውያንን ጠላቶች ተልዕኮ ተሸክሞ ኢትዮጵያን ከህዝብ አጽድቶ ምድረ በዳ ለማድረግ እንቅልፍ ብሎ ነገር የለውም። ስለዚህ ውድ ኢትዮጵያውያን አሁንም ቢሆን ከህዝባዊ ፓርቲ ኢህአፓ ጎን በመሰለፍ የኢትዮጵያንን ህዝብ የምናድንበት ወይም ደግሞ የምንታደግበት ኢትዮጵያን እንደ ሀገር እንድትቀጥል የምናደርግበት ብቸኛው ህዝባዊ መስመር ተዘርግቶልናልና አሁንም በማስተዋል ወደ ህሊናችን ተመልሰን ከኢህአፓ ጎን ተሰልፈን ትልቋን ኢትዮጵያ በመገንባት የምትፈራና የነጻነት ተምሳሌት ወደ ነበረችበት ማማ ለማውጣት እንቅልፍ ብሎ ነገር አያስፈልግም። ትግሉ በሰሜን ተጀምሯል። በጎንደር፣ በጎጃም፣ በወሎ፣ በሸዋ አሁንም በጉራጌ፣ በስልጤ ይቀጥላል። ወላይታ፣ ከምባታው አሁንም ቢሆን በተለያዩ የአፋር፣ የጉራጌና በተለይም ደግሞ የሶማሌ አካባቢ ንጹህ ኢትዮጵያውያን በንቅናቄ ወጥተን ለህዝብ ደም ምንም እንኳን ካሳ የማይገመትም ቢሆን ኢትዮጵያን ግን የምናድንበት ጊዜው አሁን ነው። ጸረ ህዝቡን አስወግደን በትክክለኛው መስመር ላይ ተመስርተን ትልቋን ኢትዮጵያን እናብስር እላለሁ። መንበሩ ነበርኩ ከባህር ዳር።
የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ዝግጅት ክፍል ሰራተኞችና የሬዲዮ አድማጮች በሙሉ ሰላምና ጤናን ለሁላችሁም እመኛለሁ። ወደ ዛሬው አስተያየቴ ከመግባቴ በፊት ሁላችሁንም እንኳን ለ50ኛው የኢህአፓ የወርቅ ኢዮቤልዩ በዓል አደረሳችሁ እላለሁ። ጽናት፣ ህዝብን መውደድ፣ ጠላትን ለይቶ ትግልን ማካሄድ፣
እንደ ኢህአፓ በርቱ። የኢትዮጵያን ሕዝብና ኢትዮጵያን የሚጠሉ የዘረኞችና የጠባቦች ንጉስ ግራኝ አብይ ምን ፈጸመ? ምንስ እናድርግ? ውድ ወገኖቼ መረጃ ኃይል ነው። የግራኝ አብይ በአገሪቱ ላይ የፈጸማቸውን ወንጀሎች ማወቅ፣ የእሱን ጠላትነት አውቆ የአቋም መዋዠቅ ሳናሳይ ትግል ለማካሄድ ይረዳል። የተወሰኑትን እዘረዝራለሁ። 1. በ2010 ዓመተ ምህረት በመጋቢት ወር ከልቡ የማይወደውን ኢትዮጵያን ከ30 ጊዜ በመጥራት ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን፣ ኢትዮጵያዊነት ሱስ ነው በማለት በወቅቱ ሲደረግ የነበረው ህዝባዊ አመጽ ለማክሸፍና የአገር ወዳድ ኢትዮጵያውያንን ልብ ለማማለል ችሏል። ዛሬም ከግራኝ አብይና ከቡድኑ የማስመሰያ ኢትዮጵያ ወዳጅነት ያልወጡ ወገኖች አሉ። ይህን አስመሳይ በመለየት በጠላትነት ፈርጆ መታገል ያስፈልጋል። 2. ወደ ውጭ ሀገር ሮጦ መጥቶ በውጭ ሲደረጉ የነበሩ የትግል እንቅስቃሴዎችን በመጉዳት ግንቦት ሰባትን አዲስ አበባ እንዲገባ አድርጎ ዛሬ ከግንቦት ሰባት የተወለደው ኢዜማ የብልጽግና ልጥፍ ሆኖ የህዝብን ትግል እንዲጎዳ በመጠቀም ላይ ነው። ከኤርትራ የሻዕቢያን እህል በመሰብሰብ ምን ትግል ሳያደርግ የቆየው ኦነግ ጥቂት ጦር በወርቅነህ ገበየውና በለማ መገርሳ ጠያቂነትና አማላጅነት ወደ ኢትዮጵያ አስገብተው አዲስ አበባ በገቡ ዕለት ቡራዩ በሚገኘው ህዝብና በሌሎች ኢትዮጵያውያን ላይ ግድያ፣ መፈናቀል ሲያደርሱ የአብይ ዘረኛ አገዛዝ ከወንጀለኞቹ ጋር በመተባበር ለተፈናቀሉት ወገኖች ልብስ፣ ውሃ፣ ምግብ፣ ሌሎች እርዳታዎችን ሲያደርጉ ከነበሩ የአዲስ አበባ ወጣቶች 5 በፖሊስ አስገደለ። ከ1500 በላይ የሆኑትን በእስር አሰቃያቸው። በግራኙ በጎ ፈቃድ ወደ ወለጋ የተላከው የኦነግ ጥቂት ቡድን በአገዛዙ በተሰጠው ድጋፍ ከ20 በላይ ባንኮችን ዘርፎ የተለያዩ የጦር መሳሪያዎችን በአብይ አገዛዝ እየቀረባላቸውና ከባንኮቹ የወሰዱት ገንዘብ ከህዝብ በግብር የተሰበሰበ መሆኑ እየታወቀ ዘረኞቹ ሰራዊት አሰልጥነው በትምህርት ቤቶች ነጭ ድንኳን ተክለው ሲያስመርቁ ዝም ብሎ አልፏል። በኢትዮጵያ ህዝብ ገንዘብ ዘረኞችንና ጠባቦችን አሰልጥኖና አስታጥቆ በንጹሃን ህዝብ ላይ እንዲዘምቱና እንዲያጠቁ አድርጓል። በሌላ በኩል የአገር ባለውለታው የአማራ ህዝባዊ ኃይል ፋኖን፣ የአማራ ልዩ ኃይልንና የአማራ ሚሊሻን በድሮን ያሳድዳል፣ ይገድላል፣ ይፈጃል፣ ዱር ቤቴ እንዲሉ አድርጓል። ይህን ዘረኛ መንታ ምላስ ለማስወገድ ህዝባዊ አመጽ ማካሄድ ይገባናል። ሐመሩሃ በግራኝ አብይ አህመድ ድጋፍ የሰለጠነው የሴቶች፣ የህፃናት፣ የአረጋውያንና የእናቶች ገዳይ የሆነው የኦነግ ፈሪ ጦር ኦሮምኛ መናገር የሚጠሉና በኢትዮጵያ መኖር የሚፈልጉ በማለት በሰጠው የጥላቻ መመሪያ መሰረት ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን በጊምቢ ወረዳ በቶሌ ቀበሌ የተለያዩ መንደሮች በሚኖሩ የአማራ ወገን ህዝባችን ከ800 በላይ አስጨፍጭፎ የእሺ ባዮችና ለግራኙ ድጋፍ ለመስጠት እጅ ከማውጣት ሌላ ለሀገር ጉዳይ ቁብ በማይሰራው ፓርላማ የሐዘን መግለጫ እንኳ ስለተጨፈጨፉት ወገኖቻችን ለመስጠት ፈቃደኛ አልሆነም። የጭፍጨፋው ዋና አቀናባሪ ተጠያቂ የሆነው አብይ ነጭ ካኔቴራ ለብሶ ችግኝ በመትከል በግድያው መደሰቱን ገልጿል። ግራኝ አብይ የኦነግ ሸኔ ፈሪ ጦርና ሌሎች የክልል የዞን እና የወረዳ ልዩ ኃይሎችና የጸጥታ ሰራተኞች በቅርቡ በጋምቤላ፣ ቀደም ብሎ በመተከል፣ በሻሸመኔ፣ በዝዋይ፣ በአርሲ፣ በባሌ፣ በደቡብ፣ በሐዋሳ፣ በወላይታ፣ በጎማይሌ፣ በኮንሶ፣ በጌዲዮ፣ በሃዲያ፣ በአማሮ፣ ቡርጂ የጉራጌ ህዝቦች ላይ የፈጸሙትን ግድያ፣ መፈናቀልና የንብረት ውድመትን ዝም ብሎ አልፏል። ይህ የሚያሳየው የአብይ የፍጅቱ አካል መሆኑን ነው። አንዳንድ ጊዜ ሟቹን በዘር ቆጥሮ ብዙዎቹ የሞቱት ከኦሮሞ ብሔር ነው በማለት ህዝብ ውስጥ የበለጠ ጥላቻ ለመፍጠር ሰርቷል። ሶስተኛ፣ ከኢህአፓ በ2007 ዓመተ ምህረት ተለይተው ለመለስ ዜናዊ ይቅርታ ደብዳቤ ጽፈው አዲስ አበባ ለመግባት አስቦ የነበረውን አንጃ በመለስ ዜናዊ እምቢተኝነት ሳይሳካ ሲቀርባቸው አንድ ጊዜ ኢህአፓ ዴሞክራሲያዊ፣ ሌላ ጊዜ ኢህአፓ አንድነት በማለት በተለያዩ ሬዲዮ ጣቢያዎች ኢህአፓን በሚመለከት የሐሰት መግለጫዎችንና ቃለ መጠይቅ በመስጠት የኢትዮጵያን ሕዝብ ሲያወናብዱና ትግሉን ጎድቶ ለበረከት ስምኦን አድሮ የነበረውን አንጃ በኢህአፓ ስም የኢህአፓን አርማ ሰርቆ አንዱን ኢህአፓ አባል ያልነበረ ዶክተርንም ተከራይተው አገር ቤት እንዲገቡና መጠቀሚያ አድርጎ የኢትዮጵያን ሰፊ ሕዝብ በኢህአፓ ስም እንዲያሳስቱ አንጃው በሚጠሯቸው ስብሰባዎች ላይ የብልጽግና ካድሬዎች በገንዘብ የገዟቸው መንገደኞች እንዲገቡ በማድረግ የተለያዩ ሚዲያዎችን ለምሳሌ የባላገሩ ቴሌቪዥንንና ህዝብን ከርቶ የአብይ ጉዳይ አስፈጻሚ የሆነው በአዲስ አበባ የሚገኘው እሳት ቴሌቪዥንን በመጠቀም ኢህአፓን በሚመለከት የሐሰት ቃለ መጠይቅና መግለጫዎች እንዲሰጡ በማድረግ ላይ ይገኛል። ኢህአፓ ከተመሰረተበት ከ1964 ዓመተ ምህረት ጀምሮ የህዝብ ጠላቶች ጠላት ሆኖ ከህዝብ ጎን የቆመ እንጂ እንደ ቀጣፊው አንጃ መሪ መርሻ ዮሴፍ አብይን ጠቅላይ ሚኒስትር የማይል፣ በህዝብ ላይ የአብይ አገዛዝ የሚፈጽመውን የግፍ ግጭት በማለት የስርዓቱ ተለማማጭ አይደለም። ዛሬም እንደ ትላንቱ ከህዝብ ጎን አለ። እንፈልግ። 4፣ በለገጣፎ የነበሩ 12,000 በላይ የሆኑ ዜጎችን ከቤታቸው አፈናቅሎ እመጫቶችን፣ ህፃናትን፣ አረጋውያንን፣ ነፍሰ ጡሮችን ውጭ እንዲወድቁ አድርጎ ስለ ሁኔታው አላውቅም ብሎ በህዝብ ችግር ላይ ተሳለቀ። በምትካቸው የዴሞክራሲ ቅየራ አካሄደ። 5፣ የአዲስ አበባ ነዋሪ ህዝብ ለ15 ዓመታት ገንዘብ ቆጥቦ ለቆጣቢዎቹ እንዲሰጥ የተሰሩት ኮንዶሚኒየም ቤቶች ቄሮ የተባለው ዱለኛ ቡድን አካባቢውን እንዲወር አስደርጎ ቤቱን ለቄሮ ሰጥቶ ለዴሞግራፊ ተጠቀመበት። 6፣ በ2011 ዓመተ ምህረት ሰኔ ወር ዶክተር አምባቸውን፣ ብርጋዴር ጀነራል አሳምነው ጽጌን፣ ጀነራል ጣረ መኮንንን፣ የአገሪቱ ሁለተኛ መሪ የነበረውን የሐሰት ክስ መፈንቅለ መንግስት ያካሂዱ ነበር በሚል ገደላቸው። በ2012 በሰኔ ወር አርቲስት ሀጫሉ ሁንዴሳን ራሱ አስገድሎ በሰበቡ ብዙ የአማራ ህዝብና የኦርቶዶክስ ቤተክርስቲያናት እንዲቃጠሉ፣ ቄሶች፣ የእምነቱ ተከታዮች እንዲገደሉ፣ በአንዳንድ ቦታዎች ሰው ተገድሎ ሬሳ በመንገድ እንዲጎተት አስደረገ። በሻሸመኔ ሰው እግሩ ወደ ላይ አንገቱ ወደ ታች ተደርጎ እንዲገደል አስደረገ። በ2013 ዓመተ ምህረት ሰኔ ወር ጀምሮ የወያኔን ሰራዊት አስታጥቆ የአገሪቱ መከላከያ ሰራዊት እንዳይወጋ የተለያዩ ሻጥር ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋ እስከ ደብረ ሲና ድረስ እንዲሁም የተወሰኑ የጎንደር አካባቢዎች እንዲወረሩ አስደረገ። በ2014 ዓመተ ምህረት ሰኔ ወር ላይ በወለጋ በሚኖሩ የአማራ ወገን ህዝባችን ላይ የአማራ ህዝባዊ ኃይል ፋኖ፣ ጋዜጠኞች፣ የማህበራዊ አንቂዎች፣ የማህበራዊ ሚዲያዎች በተለይ ደቡብ ኢትዮጵያን፣ አፋርን፣ ቤኒሻንጉልን፣ ሶማሌንና አዲስ አበባን በመሰልቀጥ ላይ ይገኛል። ህዝቡን በባለጌ ካድሬዎች አማካኝነት በማሰቃየት ላይ ነው። የአማራን ህዝብ አጠቃላይ የውሸት ክስ እየደረደረ በመመተር ላይ ይገኛል። 7፣ ወያኔ በብዙ ቁጥር ልዩ ኃይል አሰልጥኖ አስታጥቆ ዘራፍ ሲል ዝም ብሎ ተኝቶ የሰሜኑን የአገሪቱን ትልቅ ጦር አስመትቷል። 8፣ ለትግራይ ጊዜያዊ አስተዳደር ለተባለው የወያኔ ደጋፊዎች ቡድን 100 ቢሊዮን ብር በጀት በጥቂት ወራት ውስጥ መድቦ ወያኔ እንዲጠናከር አድርጓል። 9፣ ሰራዊቱ የማታለያ ምክንያት ፈጥሮ ከትግራይ እንዲወጣ አድርጎ በክልሉ የነበረውን መሳሪያ ወያኔ እንዲታጠቅ አድርጓል። ማስረጃው እነ ብርሃኑ ጁላ ባጫ ደበሌ ጫካ ውስጥ ያለምንም ከባድ የጦር መሳሪያ ውርውር የሚል ያሉት ወያኔ በመድፍና ታንክ በአማራ ክልል ከባድ ግፍ መፈጸሙ ነው። 10፣ ከሀገራችን ምዕራባዊ ክፍል 490,000 ስኩዌር ኪሎ ሜትር መሬት ለሱዳን ያስረከበ ከሃዲ ነው። በቤኒሻንጉል የክልሉ ፕሬዝዳንት ስብሰባ ካደረገበት በሁለተኛው ቀን ከ200 የአማራ ወገኖቻችን እንዲገደሉ አድርጓል። የሟቾቹ አስከሬን በወጉ እንዳይቀበር አድርጓል። 12፣ ከተለያዩ ከሚኖሩበት ቀዬ ለተፈናቀሉ ዜጎች መጠለያ፣ ምግብ፣ ውሃ፣ ልብስ እንዳይደርሳቸው በማድረግ ችግር ላይ ጥሏቸው ይገኛል። 13፣ በትውልድ ገዳይ የትምህርት ፖሊሲው አማካኝነት በተማሪዎች፣ በመምህራን፣ በወላጆች ላይ የሚፈጽመው በደል ነው። ዛሬ ፈተና እየተሰረቀ የ12ኛ ክፍል ብሔራዊ ማለፊያ ውጤት በዘር ሆኖ በአማራ ክልል ተማሪዎች ላይ ወደ ዩኒቨርሲቲ እንዳይገቡ ተደርገዋል። ይህን ግፍ አብይና ተላላኪው ብርሃኑ ነጋ ዝም ብለው አልፈዋል። 14፣ የፍትህ ስርዓቱን በዘር በክሎት ዜጎች ፍትህ አጥተው በስቃይ ላይ ናቸው። 15፣ ራሱ አስመራጭ፣ ራሱን ጠቋሚ፣ ራሱ ድምጽ ቆጣሪ ሆኖ ራሱ ብልጽግና የህዝብ ጠላት የሆነው መሪ አድርጎ የመረጠ የዴሞክራሲ ጠላት የሆነ አምባገነን ነው። 16፣ በአጠቃላይ የአገሪቱ የፖለቲካ፣ ኢኮኖሚ፣ ማህበራዊ ጉዳዮች፣ ትምህርት፣ ጤና፣ ውሃ፣ መንገድ ወዘተ መንታ ምላሱ አብይ በዘር ተብትቦ ሁሉንም ለሱ አገልግሎት ሰጪ አድርጓቸዋል። ህዝብ የበይ ተመልካች ሆኖ በመሰቃየት ላይ ነው። ምን እናድርግ ለሚለውም አብይ የኢትዮጵያና የህዝቧ ቀንደኛ ጠላት መሆኑን በመገንዘብ የመድሎ ስርዓቱን ለማስወገድ በባዶ ጭንቅላቱ ሰፊውን የኢትዮጵያን እመራለሁ ባይና የስልጣን ጥመኛ ስለሆነ ከዚያ ሳይመረጥ ከተቀመጠበት ወንበር ለመገርሰስ የዘርና የቋንቋ ልዩነት ጌጣችን መሆኑን ተረድተን እርስ በርስ በመፈቃቀር መተባበር፣ መደራጀት፣ ትግል ማካሄድ፣ እውነተኛ ከህዝብ የቆሙ ድርጅቶችን እንደ ኢህአፓ ያሉትን መርዳት፣ ከጎናቸው መሆን፣ እውነተኛ መረጃ የሚያስተላልፉ ሬዲዮ ጣቢያዎችን ማዳመጥ፣ መረጃዎችን ማስተላለፍ፣ በሐሳብ በጉልበትና በገንዘብ መርዳት። ትልቁ ችግራችን ጠላትና ወዳጅን አለመለየት ስለሆነ በዚህ ጉዳይ ትኩረት ሰጥቶ መስራት ያስፈልጋል ሲሉ መምህር ዳዊት ሱጌቦ ከዝዋይ ደብዳቤያቸውን አጠናቀዋል።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ከራስ ጋር ጨዋታ። መሬቱ በዓይናችን እየተበሳሳ ቀና ማለት ፈርተን ለሕይወት ስንሳሳ ንብረት መሬት ጭምር ከመብትም ባሻገር በገሃድ ተነጥቆ ሰብዕናችን ሳይቀር ጠመንጃ ደግነው ሳይቆርጡ ሰልበውን ሲቀጥፉ አብረን ዋሽተን ሐቅን መግደል ለምደን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ሳንኖር እንዋለን። ባለ ታሪክ ሆነን ከጥንት የሰለጠን ባለ አኩሪ ነጻነት ጀግና ሕዝብም ሳለን ቱርክና ጣሊያኑን ወራሪ አሳፍረን ለአሜሪካ መስኮብ አልበገር ብለን ለጥቁሮች አራያ ማርከሻ ነጨነን በጽናት በአንድነት በአንድ ሀገር ቆይተን ዛሬ በማለቂያው በሽታ ተጠናውቶን ለፈረንጅ ለጣዖት መስገዱ ጀምሮን ከተቀበረበት እግርታችን ወጥቶ ሎንዶን ዋሽንግተን ባዕድ ሀገር ገብቶ ስሩ የደረቀ ያበቃ ዛፍ ሆነን ፈረንጅ ሲያሾፍብን ሲረግጠንም ችለን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ስንዋሽ ጊዜ ያለፈን። ሕይወቴ ለአገሬ ማለት የጅል ሆኖ የአገር ቋንቋ ሳይሆን የባህር ተወዶ አንድነቱ ሳይሆን ልዩነቱ ገኖ ጀግና ለመቃብር ክህደት ለዘውድ ሆኖ ራስ ቀና ቀርቶ አንገት ደፋ ደርቶ የወገን ሬሳን ጠጥቆ መራመድ ከእውቀት ተፈርጆ መጠቆም ማጋለጥ አጓጉል አባዜ በራስ ሳይቀር መጥቶ ሀገር እሪ ስትል ጆሮን የደፈነ ብልህ ሰው ተብሎ እንዳንሞት ተዋርደን በውርደት ግን አልቀን አለና እያልን በመኖር ላይ ቀለን። የታሪክ ትዝታ የቀላ ሽብር ቅርስ የጀግና ምሳሌ የፈሪ ልፍስፍስ በውርደት መበርከት የህላዌ ገላጭ ተጎንብሶ ደንፊ በውር አይኑ አፍጣጭ ዘመነ ግርምቢጥ አንድነት ግንጠላ በሬሳ ላይ ዘፈን የገዳይ ቅስና ስንት ደም ፈሰሰ ስንት ሰው አለቀ ቆሞ መሄድ ቀርቶ ስንቱ ተንፏቀቀ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል መኖር ራሱ ጠፍቶ። ሰው መሆን ሰልችቶኝ ሕይወቴንም መኖር ራሴን ጠልቼው ልሰቅለው ከጅሎኝ ጥፍሬን ብቻ ሳይሆን ሁሉን ልቆርጥ አምሮኝ ሰው መሆን ጠልቼ በጨለማ ጉዞ በሬሳ ዋሻ ውስጥ ሞቀኝ ብሎ ኑሮ መሮኝ ማጨብጨቡ ለገዳይ መዝፈኑ ባርነትን ጸጋ ብሎ መቀበሉ ሰው መሆን ሰልችቶኝ ሰውነትን መካድ ለአውሬ መገዛቱ ጠዋት ማታ መራድ እንዳልሞት ተዋረድኩ ስዋረድም ሞትኩኝ መሞቴን ደብቄ አለና እያልኩኝ።
ባህሩም ጠገበ ቀለሙን ቀየረ፣ ቀይ ነኝ ያለና ከጥቁር ተለየ። ወፊቷም ጠገበች ዘፈኗን አቆመች፣ ጸጥታ ዝምታን አድምጡ እያለች። አሳም ጠገበና ከተራራ ወጣ፣ አልገባኝም አለ በተንፈስ ጣጣ። ገመልም በፈንታው ወጣ ወደ ደጋ፣ ለእግሩ ባያመችም አደጋ ፍለጋ። ሰማይ መሬት ሆነ መሬትም ወደ ላይ፣ ጉድጓድ ላልሞተ ሰው ሟቹ በአደባባይ። የሕይወት ማር ጣዕም መሬትን አስንቆ እንዳይሞት ለውርደት ጭራሽ እጁን ሰጥቶ አለና ይለናል ዝምታን ድምፁ አድርጎ። የሰማዕት ታሪክ በደም የተጻፈው ጠመንጃውን ይዞ የሚጠብቅ ከሌለው ብዕሩን አሹሎ ካጣ የሚጠብቀው በኢምንቶች ብረዛ ዳግም ይከለሳል። የሰው ልጅ ክቡር ደም ቀይ ቀለም ይባላል። የሰማዕታት ታሪክ በደም የተጻፈው ጧፍ ሆኖ ሲያበራ ተኪ ካልጠበቀው በነፋስ ይጠፋል አይለኮስ ከቶ። እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል ነፍሱን ተለይቶ። አባይ ማሞ ቂሎ ለምንጩ አልጠቀመ፣ ሀበሻም ጅላጅል ራሱን ቆረጠ። መተማ መቅደላ አድዋም ተረሳ፣ በይፋ ተሰጥቶ ዙፋኑ ለባንዳ። ታሪኩን የረሳ ስቃዩን ደጋሚ አሶሳ በደኖን አርባ ጉጉን ሰሪ ሆነና እርምጃ የኋልዮሽ ጉዞ ወንጀል መደጋገም ህሊናን ሰርዞ ጎህን ስንጠብቅ ፀሐይዋ ሸሸችን የሞቀ መቃብር ጨለማ አደላችን። እንዳንሞት ተዋርደን ውርደቱ ገደለን ቀባሪ ስላጣን አለና እንላለን። ትውልድ ስላለቀ ድልድዩም ተሰብሮ ሀገር ባህል ታሪክ ወኔም በዚያው ቀርቶ አንድ አይና የዕውር ንጉሥ በየፊናው ፈልቶ የሕዝብ የክት ልብስ የፈረንጅ ድሪቶ የአድዋ ድል ፍሬ አድሮ ለሰላቶ የአባይ ልጅ ፖቶማክ ግምዋ ጠጥቶ ሀገር ወዳድነት ስደት ሀገር ጥሎ ስፒኖዛ ነግሶ ዘርዓ ያዕቆብ ቀርቶ አፈወርቅ ሳይገባን ቫንጎግ ተወድሶ ፈረንጁ ሲነበብ የሀገር ተረስቶ ንብ ከተወው ቀፎ ሬቱ ተቀጥፎ ሕዝብ የተባለውም ሁሌ ጦሙን አድሮ ዝንቡ ትላትሉ ተምቹ ባገር ሞልቶ እንዳይሞት ተዋርዶ በውርደት ተገድሎ አለና ይባላል ሐቅ አውሪ ሰው ጠፍቶ። በጀርባ ላይ ያለው የጅራፍ ጠባሳ መብቴ ላለ ሁሉ ዱላ ቁርሱ ምሳ አንጀት በጣሽ ቁስል ጊዜ የማይሽረው ታሪክ ቀጥ ሆኖበት ጥላ የማይጥለው የሰው ሰውነቱ ትልቅነት በራስ አጥንት ሳይቆጠር ሳይወለድ ከራስ እይታችን መጥቆ ሰማይ ሰማያት አዙሪቱ ቀርቶ ምድርን ብርሃን ሞልቷት ይሁን የተባለው ገና ሲሆን ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ሆነን የእምባ ሲሳይ። የታሪክ ቅርሳችን ተረት ነው ተብሎ እነ አብዲሳ ባልቻን ኦህዴድ አስንቆ አሉላ አባ ነጋ ሐውልቱ ሁሉ ፈርሶ የአቡነ ጴጥሮስን በታጋዩ ጳጳስ ዛሬ ተሰርዞ በጎጥ መካለሉ አዲስ ፈሊጥ ሆኖ ጽጌረዳ ጠፍቶ እሾህ ብቻ አብቦ ለሙ መሬት ሲደርቅ በረሃው ለምልሞ ህልማችንም ተኖ ቅዠታችን ደርሶ ቀን ተቀን ቆጠራው መኖርን ተክቶ እንዳንሞት ተዋርደን በውርደት ግን ተነን አለናችን ቀጣይ ከጉድጓዱ ገብተን። ፍቅር ድንገት ነፍሶ አይኔን ነካካና ሳቅ ብጤ አስከጅሎኝ ቶሎም አለፈና ከልቤ ላይ ደርሶ ነፍሴን ሊፈልጋት ፈቅድልኛለች ጥላቻ ወሽሟት ፍቅር ቅንጦት ስሜት የጤዛ መንትያ ፀሐይ መጣው ስትል ጠፋ ከኢትዮጵያ። ጥላቻ አባደፋር ሁሉን ነፍስ ወሽሞ እንዳይሞት ተዋርዶ በውርደትም ሞቶ አለና እንዴት ይላል ከፍቅር ተጣልቶ። ጠባቂ አጣ ድሃ አራጅ ያዘዘበት በሽብር በታጋይ ደግሞ የፈሰሰበት ተቆርጦ ተጠብሶ ከጉድጓድ የገባ ቢጮህ ቢማጠንም የሚረዳው ያጣ በግፍ መሞት ተራ ገዳይ ተሸላሚ ኢትዮጵያ ጉድ አገር ሁሌም አስደናቂ እንዳትሞት ተዋርዳ በውርደት ግን ሞታ አለና ትላለች በደም ጎርፍ ተውጣ። አምራቹ አርሶ አደር ሚሊሺያ ሆኖ ገበሬ የሚሆነው ታጋይ ሁን ተብሎ ሰርቶ አደር ጃልሜዳ ለልመና ኑሮ የለውጥ አጉል ተስፋ ዳንቴሉ ተሰርቶ ይበላ ደም መፍሰስ አላቋርጥ ብሎ የአገር ህልውና ገበጣ ጨዋታ ጠጠሩ የሰው ነፍስ ሲጣል የሚፈነዳ እንዳንሞት ተዋርደን ስንዋረድ ሞተን አለን እንላለን ሀገር አልባ ሆነን። እናቴ ኦሮሞ አባቴ አማራ አጎቴ ጉራጌ አያቴ ካድዋ የልጄ ባል ጉምዝ የእሱም አባት አገው አገውም ድብልቅ ከዚህም ከዚያም ያለው ደማችን ሲጣራ ኢትዮጵያዊ ሆኖ ለነመለስ ሌንጮ ለጠራ ፈላጊ የማጠግብ ከቶ ዜግነት ተነፍገን ጊዜ ተለውጦ እንዳንሞት ተዋርደን በውርደትም ሞተን አለና እንላለን በክልል ተቆርጠን። የታሪክ መጽሐፉ ይዘቱ ቢቃና ልዑል ራስ ሳይሆን ተራው የሚነሳ ምን ድንጋይ ጠረበ ንጉሥ ላሊበላ ገባሩ እንጂ ነው ፍዳውን የበላ። ምኒልክ አድዋስ ብቻውን ተዋጋ፣ ዮሐንስ ብቻ ነው የሞተ መተማ። የታሪክ መጽሐፍ ይዘቱ ቢቃና ታሪክ ሰሪ ዋና ያ ተብዬው ተራ የተራው ሰው ታሪክ ያጣው ጸሐፊ ነው። ለመሰራቱማ ታሪክ እኮ እሱ ነው። እንዳንሞት ተዋርደን በውርደት ግን ሞተን አለና እንላለን ታሪክ ተቀምተን። የሌባ አይነ ደረቅ ሰርቆ ሰው ይከሳል። ጅራፍ ገርፎ ገርፎ እሱ ራሱ ይጮሃል። ሰው ቀርቶ ዝንብ አይገል መንግስቱ ኃይለማርያም ቀይ ሽብር ሲካሄድ ገብቶ ነበር ገዳም። ወያኔም ነው አሉ አንድነት ፈላጊ ዘረኛ አትበሉኝ ባይ ገንጥሎ ገጣሚ የሆነውን ሆኖ አልሆንኩኝም ባይ በዝቶ ገሎ እየጣለ የሞት አልቃሽ ሞልቶ የቃል ኪዳን ክብሩ ዋጋውም ረክሶ በአምባገነን ዘመን ውሸት ብቻ ነግሶ እንዳንሞት ተዋርደን ውርደቱ ጨርሶን ገለው ሲያለቅሱ አለና እንላለን። ሰፍኖ ነግሶ ሳለ አጼ ምን አጠፉ? በፊውዳል ጨለማ ክብሪቷን የጫሩ የምርጦቹ ስርዓት ይጥፋ ይውደም ያሉ ለሀገር ለሕዝብ ብለው መጽዋዕት የሆኑ ጉባኤ አዲስ አበባ ቻርተር ፊርማ ሲባል ያሉ ውርደት ወግድ ገንጣይ ይጥፋ ይጣል በጎጥ መደራጀት ፈሊጥ ሆኖ ሲቀርብ ያሉ ጥበት ይጥፋ ኢትዮጵያችን ትቅደም። ዛሬም እንደ ትላንት ሲመተሩ ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ከሀፍረት ሳንለያይ። ጉጠት ሳይቦጭቀን አኮርማጭ ሳይገርፈን ወፌላላ ሳንቀምስ እሳቱ ሳይጠብሰን በቶርች ዓለም ሳናልፍ ስንሰቃይ ባረመኔዎች እጅ ልካችን ሳይታይ እንዴት እንፈርዳለን በተገኘ ደክሞ በቃኝ ብል ቢወድቅ ቢጎዳም ጠቁሞ። በውሃ ያለ ዓሣ መች ይፈራል እሳት ሲጠመድ ሲያዝ ግን የሚመጣ መዓት እንዳንሞት ተዋርደን በውርደት ግን ሞተን አለን እንላለን በድን ሆነን አልቀን። ሳይጠይቅ ተወልዶ ለስቃይ ተዳርጎ ሕፃን ልጅ ዋይ ይላል ድንገት ነቢይ ሆኖ ኢትዮጵያዊ ባዩም በትምክህት ተከሶ ለሞት ይዳረጋል መልሶ ቀልሶ። ፍቅር ይስፈን ባሉ ለሰላም በቆሙ ጦረኛ ተብለው በጦር ተወጉ። የደስታ ህልማችን መከራን ቀፍቅፎ ዝምታ ጫጫታ ሐዘን ደስታ ሆኖ ፀሐይ መሬት ወርዳ ብርሃንን ፍለጋ ተኩላ ቤተ መንግስት በግ ወደ በረሃ እንዳንሞት ተዋርደን በውርደትም ሞተን ቅጣም ባሩ ጠፍቶን አለና እንላለን። ሚሊዮን ህልሞችን በቅዠት አፍነን ማለም ደፋሪውን በሳንጃ ዘልዝለን እንባ ማንቢያ አይኖች ከፋብሪካ አምርተን የተስፋ ጧፍ ለኳሽ እጆች ቆርጠን ጥለን ከእያንዳንዲቷ ልብ ፍቅርን በጥል ገድለን የቂም በቀል በሬን ጠዋት ማታ ጠምደን መቃብር ቆፍረን ዘረኝነት ዘርተን ክፍፍል ጦርነት ሬሳ አምርተን የማይካደውን ታሪክ ፍቀን ክደን ለምን እንዴት ባዩን ካሪዎስ ደምረን ማንም ላይሮጥ ሽባ ሁሌም ተጠላልፈን ወደፊትን ትተን ወደ ኋላ ወድቀን ከራስ ጋር ማውጋቱን ዝምታንም ፈርተን አለና እንላለን በቁማችን ሞተን እንዳንሞት ተዋርደን በውርደቱ ሞተን።